ውድ የቻናላችን ተከታታዮች፣ በዚህ ጥንቅራችን ዮሐንስ በአዲስ አድማስ ጋዜጣ ላይ ሮኬት ሰሪው ቢሊዮን ዶላር ይከምራል፣ ፖለቲከኞች ደግሞ ትሪሊዮን ዶላር ብትን ብትን በሚል ርዕስ ያቀረበውን ጥልቅ ትንተና እናጋራችኋለን። እናንተም ታዲያ ቻናላችንን like ና subscribe ማድረጋችሁን አትዘንጉ። የዘውትር ስፖንሰራችንን ኢሚር አድቨርታይዚንግን እናመሰግናለን። አሁን በቀጥታ ወደ ጽሑፉ እንለፍ። ጨዋታው ወደ ቢሊየን ወደ ትሪሊየን ዶላር ቢሸጋገርም ነገሩ ከብዷል ማለት አይደለም። የዓለማችን ቁጥር አንድ ቱጃር ኢሎን መስክ የሚሉት ሰውዬ ከጥቂት ዓመታት በፊት 1 ቢሊዮን ዶላር አልነበረውም። በስደት ከደቡብ አፍሪካ ሲወጣማ በባዶ ኪስ ነበር ማለት ይቻላል። ከ2 ዓመት በፊትም በ20 ቢሊዮን ዶላር አካባቢ ነበር የሚያንዣብበው። ከመቼው የ100 ቢሊዮን ዶላር አጥር አልፎ በምን ፍጥነት የ200 ቢሊዮን ዶላር ጌታ እንደሆነ፣ በጥቂት ወራት ልዩነትም ሩብ ትሪሊዮንን በመበጠስ ሪከርድ ሰብሯል። አዲሱንም ዓመት በ275 ቢሊዮን ዶላር ለመቀበል መብቃቱን አስቡት። ግን ቆም ብሎ ለማሰብ መች ጊዜ ይሰጣል? በሮኬት ፍጥነት ነው የሰውየው ሀብት የሚበረክተው። ለነገሩ ሌሎች ያልደፈሩትን ነገር ኢሎን መስክ ሰርቷል። በስኬትም ልቆ ሄዷል። አዳዲስ የሮኬት ቴክኖሎጂዎችንና ቢዝነሶችን የፈጠረ ተአምረኛ ሰው ነው። ሰሞኑን ለታክስ ክፍያ ጥቂት አክሲዮኖችን ሸጧል። 20 ቢሊዮን ዶላር ነው ታክሱ። የቢሊዮን ዶላር ጥሪ እንዲህ ቀላል ሆኗል። የሮኬት የሳተላይትና የጠፈር ጉዞ ኩባንያውን ለማቋቋም ከዚያም ለማሳደግ ባለፉት 15 ዓመታት ሀብቱን አሟጦ ከማፍሰስ አልተቆጠበም። ቢሆንም ግን ገንዘቡን አይበትንም፣ ቁጥብ ነው። ቁጥብነቱንም ለመግለጽ በኪራይ ቤት ነው የምኖረው ይላል። በእርግጥ በገዛ ገንዘቡ ለመኖሪያ ቤት ሚሊዮን ዶላሮችን ቢያወጣ ምን ጥፋት አለው? ከራሳቸው ኪስ የማያወጡ ከሌላ ሰው ኪስ በሚወጣ ገንዘብ የሚደራደሩ ፖለቲከኞች ሞልቶ የለ? ትሪሊዮን ዶላሩን ብትን ብትን። ፕሬዚዳንት ጆ ባይደን እና የሴናተር ጆ ማንችን ፍልሚያ የእጅ በእጅ ትግል አይደለም፣ የ2 ትሪሊዮን ዶላር ፍልሚያ ነው። አዎ፣ ለማሰብ ይከብዳል። የኢትዮጵያ የ500 ዓመት የኤክስፖርት ሽያጭ እንደማለት ነው። ቢሰጡን ምን እንደምናደርግበት ጠፍቶን ግራ ተጋብተን በጭንቀት ማለቃችን ይቀራል። በሽሚያ መጠፋፋትም አለ። ደግነቱ ነገሩ በኢትዮጵያ ላይ የተነጣጠረ የገንዘብ ዶፍ አይደለም። በየዓመቱ እየተለጠጠ የመጣው የአሜሪካ መንግስት በጀት ሌላ ተጨማሪ በጀት እንዲደረብለት የታሰበ ነው ነገሩ። ማለትም 2 ትሪሊዮን ዶላር። ነባሩ ባጀት ያነሰ አይመስልም? በጀቱ ከመብዛት የተነሳ በጀቱን ወይም ወጪውን መሸፈን እያቃተው በየዓመቱ ትሪሊዮን ዶላር እየተበደረ ነው። ዘንድሮማ 3 ትሪሊዮን ይሆናል ብድሩ። ዕዳው እየተከማቸ ወደ 30 ትሪሊዮን ተጠግቷል። ቢሆንም ትንሽ ቆጠብ የማለትና አደብ የመግዛት ምልክት አይታይም። ተጨማሪ በጀት ለኮሮና ቫይረስ ወረርሽኝ ለድጋፍና ለድጎማ ትሪሊዮን ዶላር፣ እንደገና ተደራቢ ትሪሊዮን ዶላር እንደ ቀላል ነገር ለመሰረተ ልማት፣ ለድልድይና ለመንገድ እድሳት፣ ለኢንተርኔት ድጎማ ትሪሊዮን ዶላር ተጨማሪ በጀት። ይህ ከወር በፊት ጸድቋል። መቼ ብቻ ከዚህ ጎን ለጎን ሌላ የ2 ትሪሊዮን ዶላር አዋጅ አለ። ለህፃናት እንክብካቤ፣ ለሴቶች ድጎማ፣ ለተጎሳቆሉ መንደሮች የስፖርት ማዘውተሪያ፣ ዝርዝሩ ብዙ ነው። አዋጁ የ2100 ገጽ አዋጅ ነው። ሙሉውን ያነበበ ሰው ማግኘት ያስቸግራል። ያነበበ ቢኖር እንኳ በየዕለቱ በየሳምንቱ አንቀጾችና አባሪ ገጾች ይጨመሩበታል፣ ይከለሳል። በድርድር ደርዘን ገጾች ወጥተው በሌላ ይለወጣሉ። የገጹና ገንዘቡ ብዛት የጉዳዩን ክብደት ማሳየት ነበረባቸው። ግን እንደ ትልቅ ጉዳይ በረጅም ዲስኩሮች አልታጀበም። በትችት ትንታኔዎች አልተጥለቀለቀም። ጆ ባይደን አዋጁን Build Back Better በሚል ስም ነው ያዋለዱት። ተቀናቃኞች ደግሞ BBB ብለው ይጠሩታል፣ አሳጥረው አሳንሰው። ቢሆንም ግን የባይደን ዲስኩርም አጭር ነው። መልሶ ግንባታው እውን ይሆናል ከሚል መፈክር ያለፈ ነገር አይናገሩም። በአብዛኛው የሚቀርብባቸው ትችትም የዚያኑ ያህል ነው፣ ባጭር ባጭሩ። ብዙም ሳይቆይ ደግሞ ሌላ ማሳጠሪያ ዘዴ ተገኘለት። የ2 ትሪሊዮኑ ጉዳይ የጆ ባይደንና የጆ ማንችን ጉዳይ ሆነ። የሁለት ጆ ፍልሚያ እንዴት? በነገራችን ላይ ሁለቱም የዲሞክራቲክ ፓርቲ ፖለቲከኞች ናቸው። ታዲያ ምን አፋለማቸው? አንዱ ጆ ወዲህ፣ ሌላው ጆ ወዲያ። ኮንግረስ ውስጥ የዲሞክራቲክ ፓርቲ ተመራጮች ቁጥር ስለሚበልጥ አዋጁ ተከልሶም ተቦክቶም መጽደቁ አልቀረም። ነገር ግን 100 አባላት ባሉት ሴኔት ውስጥ ማለፍና መጽደቅ አለበት። እዚህ ላይ ነው አስገራሚው ግጥምጥሞሽ የተከሰተው። 50ዎቹ ሴናተሮች የዲሞክራቲክ ፓርቲ፣ 50ዎቹ ደግሞ የሪፐብሊካን ፓርቲ አባላት ናቸው። በዚህ ምክንያት የድጋፍና የተቃውሞ ድምፅ እኩል ከሆነ የሴኔቱ ሰብሳቢ የመለያ ድምፅ ይሰጣሉ። የሴኔት ሰብሳቢ ደግሞ ምክትል ፕሬዚዳንቷ ናቸው። የጆ ባይደን ምክትል የዲሞክራቲክ ፓርቲ ተመራጯ ካማላ ሃሪስ። ድጋፍና ተቃውሞ እኩል በኩል ቢሆን በሰብሳቢዋ አንድ ተጨማሪ የድጋፍ ድምፅ አዋጁ ሊጸድቅ ይችላል ማለት ነው። ድጋፍና ተቃውሞውን እንቃኛ። ሁሉም ሪፐብሊካን ሴናተሮች አዋጁን ይቃወማሉ። 50 ተቃውሞ ማለት ነው። የዲሞክራቲክ ፓርቲ ሴናተሮችስ 50ዎቹ ቢደግፉ የጆ ባይደን መፈክር ሰመረ ማለት ነው። ነገር ግን በአሜሪካ ፖለቲካ ውስጥ በፓርቲ ጎራ መተማመንና ድጋፍ ማግኘት ቀላል አይደለም። በተለይ ሴናተሮች ያስቸግራሉ። ድጋፋቸውን ለመስጠት አብዛኞቹ ሴናተሮች የራሳቸውን ቅድመ ሁኔታ ያቀርባሉ። በየፊናቸው ማሻሻያ ወይም ተጨማሪ አንቀጽ ያመጣሉ። አዋጅ ውስጥ ይካተትልኝ ይላሉ። በጀት በዛ፣